Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወደ እናንተ ትልቅ እንግዳ ይዤላችሁ መጥቻለሁ። ይህን እንግዳ ላስተዋውቃችሁ መጥቻለሁኝ። ይህ እንግዳ በአይነቱ ልዩ የሆነ፣ በዓመት አንድ ጊዜ ብቻ ወደ እያንዳንዳችን ቤት እያንኳኳ የሚመጣ፣ ህይወት ወዳላቸው ሰዎች ሁሉ የሚደርስ ትልቅ እንግዳ ነው። ሰለፎች፣ ቀደምት ትውልዶች ያነቡለት፣ ያለቀሱለት፣ የተጨነቁለት፣ የተሸበሩለት፣ በፍቅሩ ያበዱለት ትልቅ እንግዳ አለ። ይህ እንግዳ ማን ነው? ይህን እንግዳ ዛሬ በከፊል በጥቂቱ በትንሹ ላስተዋውቃችሁ ነው የመጣሁት። ፕሮግራሙን share share አድርጉት። بارك الله فيكم وجزاكم الله خيرا። ይህ ضيف፣ ይህ እንግዳ إنه شهر مبارك፣ ይህ የተባረከ የሆነ هو شهر رمضان፣ ረመዳን ወር ነው። የረመዳን ወር كيف نستقبله፣ እንዴት ነው ረመዳንን ልንቀበለው የምንችለው? كيف نستقبله፣ ረመዳንን እንዴት አድርገን ነው መቀበል ያለብን በሚለው ርዕሱ ዙሪያ አጠር ያሉ መልእክቶችን ወደ እናንተ አስተላልፋለሁ። يقول الله سبحانه وتعالى: يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ كتب عليكم الصيام፣ ጾም በእናንተ ላይ ተጽፏል፣ ተደንግጓል። كما كتب على الذين من قبلكم لعلكم تتقون። ከእናንተ በስተፊት በነበሩት ትውልዶች ላይ ጾም እንደተጻፈ እንደተደነገገ ሁሉ በእናንተም ላይ ጾም ተጽፏል፣ ተደንግጓል ይለናል አላሁ ስብሓነሁ ወተዓላ። يقول الله عز وجل: يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ወይ፣ ولتنظر نفس ما قدمت لغد፣ ነፍስ ትመርምር፣ ትገምት፣ ትፈትሽ ይላል። ولتنظر نفس ما قدمت لغد፣ ለነገ ምን እንዳስቀደመች፣ ምን እንዳሳለፈች፣ ምን ወደ አኼራ ቤቷ ምን እንዳከማቸች፣ ባንክ ቤት ውስጥ ምን እንዳስቀመጠች ከእናንተ አንዳችሁ ያመናችሁት ሰዎች ሆይ ራሳችሁን ገምግሙ ይላል አላሁ ስብሓነሁ ወተዓላ። ولتنظر نفس ما قدمت لغد፣ ለነገ ቤቷ ምን እንዳስቀደመች ትገምግም ይላል አላሁ ዐዘ ወጀል ማለት ነው። ወተቁላህ፣ አላህንም ፍሩት ይላል። ኢላ አኺር አልአያ፣ አላህንም ፍሩት። ስለዚህ 11 ወር ወንድሞቼ፣ እህቶቼ፣ እናቶቼ በምን አሕዋል ላይ ነው ያሳለፍነው? ምን ወንጀሎችን ሰርተናል? እንግዲህ ረመዳንን እንዴት ዝም ብለን እንደዚህ ቆሽሸን ረመዳን መጣ መጣ ብለን ገባ ከዛ መጾም አይደለም። አላህ ከኛ የሚፈልገው ይሄንን አይደለም። ከይፈ ነስተቅቢሉህ هذا الشهر المبارك፣ ይህን የተከበረ ወር፣ ይህን የረመዳን ወር፣ ይህን የቁርአን ወር፣ ይህን ታላቅ ወር እንዴት ነው ልንቀበለው የምንችለው? ነቢዩ ዓለይሂ ሰላቱ ወሰላም ዒሽቅ ፍቅር ሲያስገቧቸው ሰሓቦቹ ምን ይላሉ? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? لأصحابه يبشرهم፣ ባልደረቦቻቸውን ጓደኞቻቸውን ነቢዩ ዓለይሂ ሰላቱ ወሰላም ሲያበስሯቸው ሲያስደስቷቸው ምን ይላሉ? قد جاءكم رمضان شهر مبارك፣ መጥቷችኋል የተባረከ የሆነ ወር፣ ሙባረኩን የተቀደሰ የሆነ ወር መጥቷችኋል። افترض الله عليكم صيامه፣ ጾሙን በእናንተ ላይ እንድትጾሙት ግዴታ ያደረገባችሁ የሆነ እንግዳ ወደ እናንተ ተቅጣጭቷል መጥቷል ብለው ያበስሯቸዋል ነቢዩ ዓለይሂ ሰላቱ ወሰላም። يفتح فيه أبواب الجنة፣ ይህ የረመዳን ወር፣ ይህ የተከበረ ወር የጀነት በሮች የሚከፈቱበት፣ أبواب الجنان የጀነት በሮች የሚከፈቱበት ወር ነው ይህ ወር።
ወዩግለቁ ፊህ አብዋቡል ጀሒም፣ የእሳት በሮች የጀሃነም በሮች ደግሞ በሙሉ የሚቆለፉበት የሚዘጉበት ወር ወደ እናንተ እየመጣ ነው ይሏቸዋል ባልደረቦቻቸውን ሰሓቦቻቸውን ነቢዩ ዓለይሂ ሰላቱ ወሰላም። ወዩገሉ ፊህ ሸያጢኑ፣ ሸይጣኖች ጂኖች እጅ ከአንገት የሚጠፈሩበት የሚታሰሩበት ወር ወደ እናንተ እየመጣ ነው፣ እየገሰገሰ ነው። እንዴት ነው የምትቀበሉት? ይላቸዋል ነብዩ ዓለይሂ ሰላቱ ወሰላም። ፊህ በዚህ በተከበረ በተቀደሰ ወር ውስጥ ለይለቱን ኸይሩ ሚን አልፍ ሸህር። ሱብሓነላህ። በዚህ በተቀደሰ አንድ ወር ውስጥ ደግሞ አንድ ሌሊት አለ። ፊህ ኸይሩን ሚን አልፍ ሸህር፣ ከ1000 ወር አንድ ሌሊት የበለጠ ማለት ነው። የአንዱ ሌሊት ከ1000 ወሮች፣ 1000 ወር calculate አድርጋችሁ በ30 ስታባዙት 85 ወይ 84 ከምናምን አካባቢ የእድሜ ክልልን የሚመዝን የሚገመት፣ አንድ ሰው 84 ዓመት ቢቆይ በዚህ ምድር ላይ ሊሰራው የሚችለውን ዒባዳ በአንድ ሌሊት የሚያገኝበት ቀን ሌሊት ማለት ነው። በዚህ ወር ውስጥ ይቺ ሌሊት አለች ያሉ ነቢዩ ዓለይሂ ሰላቱ ወሰላም። መን ሑሪመ ኸይረሃ ፈቀድ ሑሪም፣ የእሷን መልካሟን የተከለከለ መልካሟን የተነፈገ ሁለ ነገር ተነፍጓል ይላሉ። ሱብሓነላህ። ያቺ ቀንን ደግሞ ያከበረ የተጠባበቀ የተጠነቀቀ አላህ ስብሓነሁ ወተዓላ የተከበረና የላቀ ከፍ ያለ ደመወዝን ይከፍለዋል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ረዋሁ አሕመድ፣ ኢማሙ አሕመድ በዘገቡት የሐዲስ ዘገባ መሰረት ማለት ነው። ኢዘን ያ ዒባደላህ ከይፈ ነስተቅቢሉ ረመዳን፣ ይህን የተከበረና የተቀደሰ ወርን ረመዳንን እንዴት ነው የምንቀበለው? አወለን ነስተቅቢሉሁ ቢተውበትን ኻሊሰትን ቢተውበትን ነሱሓ። የመጀመሪያው ረመዳንን የምንቀበለው ንጹህ በሆነ ተውበት ነው። የቁሉ ላሁ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ወይ ቱቡ ኢለላህ፣ ወደ አላህ ተመለሱ፣ ተውብቱ፣ ተጸጸቱ፣ ተውበተን ነሱሓ፣ ንጹህ የሆነን ተውባ፣ ጥርት ያለችን የጸዳች የሆነችን ተውበት ወደ አላሁ ስብሓነሁ ወተዓላ በመመለስ ተውብቱ፣ ንስሐ በመግባት ተመለሱ ወደ አላህና አላህ ስብሓነሁ ወተዓላን ይቅርታ ጠይቁት ይላል አላሁ ዐዘ ወጀል። የቁሉ ላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ በሌላ የቁርአን አያው እንደዚሁ ምን ይላል? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። አላሁ ዐዘ ወጀል በዚህ በተቀደሰ ቃሉ ምን ይላል? ያ ዒባዲየ አለዚነ አስረፉ፣ እናንተ በነፍሶቻችሁ ላይ ጥፋትን ያባከናችሁ ያጠፋችሁ ሰዎች ሆይ፣ አስረፉ ዐላ አንፉሲሂም፣ በነፍሶቻችሁ ላይ ድንበር ያለፋችሁ ወንጀል በመስራት ኃጢአት በመስራት እህቶችን ሙስሊሞችን ሙእሚኖችን የሆኑ ሰዎችን በማማት በክብራቸው ላይ በመዝመት እስልምናን በመከፋፈል ሙስሊሞችን በማጋጨት በማጣላት በራሳችሁ ላይ በሙስሊም እህት ወንድሞቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ በክፍረትም ሊሆን ይችላል፣ ድንበር ያለፋችሁ ባሮቼ ሆይ። እዚህ ጋር አላህ ስብሓነሁ ወተዓላ የተውበት ገደብ እንደሌለው ሰው እንደማይመርጥ ሙእሚን ካፊር ሙናፊቅ እንደማይል ቁርአኑ ምን አለ? ያ ዒባዲየ አለዚነ አስረፉ ብሎ ጥሪ አቀረበ። እዚህ አላህ እስካሁን ያ አዩሃ አለዚነ አመኑ እያለ ጥሪ ያስተጋባባቸውን እየተመለከትን ነበረ። እዚህ ጋር ግን አላሁ ዐዘ ወጀለ ምን አለ? ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ እናንተ በነፍሶቻችሁ ላይ ጥፋትን ድንበር ያለፋችሁ ባሮቼ ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነታ አትቁረጡ። ለምን ከተባለ ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? ኩሉ በኒ አደመ ኸጣእ ወኸይሩል ኸጣኢነ ተዋቡን። ሁሉም የአደም ልጅ ሲባል ድንበር ኃላፊ ነው፣ ተሳሳች ነው አሉ። ሰው ሆኖ ፍጹም የለም፣ ከሰው ስህተት ከብረት ዝገት አይጠፋም ይላሉ።
ስለዚህ እኔ ንጹህ ነኝ የሚል ካለ ይሄ ተሳስቷል፣ X ነው፣ ከህጉ ወጥቷል ማለት ነው። ሰው የሚለው ቃል ራሱ ተሳሳች ማለት ነው፣ የሚረሳ ማለት ነው። ስለዚህ ስሜታችን አሸንፎን ሸይጣን አታልሎን ወንጀል ስንሰራ ኖረናል። ሰርተን ሊሆን ይችላል፣ ሰው አምተን ሊሆን ይችላል፣ ሰው በድለን ሊሆን ይችላል፣ በሰው ክብር ዘምተን ሊሆን ይችላል፣ አጭበርብረን ሊሆን ይችላል። Anyway የተለያዩ ወንጀሎች ሊኖሩብን ይችላሉና ከግድፈት አንጸዳምና አላህ ስብሓነሁ ወተዓላ መፍትሄ ምን አመጣ? يا عبادي الذين أسرفوا على أنفسهم። Share አድርጉት፣ بارك الله فيكم፣ like አድርጉት። አዲስ ከሆናችሁ ደግሞ follow የምትለዋን ጠቅ አድርጋችሁ ቤተሰብ ሁኑ። YouTube ቻናላችንንም subscribe በማድረግ እንዲሁ ተባበሩን እንላለን። وجزاكم الله خيرا። إذن يا عباد الله፣ አላህ ስብሓነሁ ወተዓላ ምን ይላል? على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا። አላህ ስብሓነሁ ወተዓላ ወንጀሎችን በሙሉ በአጠቃላይ ይቅር የሚል ጌታ፣ ማህርታን የሚለግስ አምላክ ነውና አላሁ ዐዘ ወጀለ እሱን ንጹህ የሆነ ሸርጡን ያሟላ መስፈርቱን ያሟላችሁ ሆናችሁ ተውበት አድርጉ ይላል አላሁ ስብሓነሁ ወተዓላ። ወደ እኔ ተመለሱ ይላል። ለዛም ነው በሐዲስ አልቁድስ ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ እንዲህ ይላል አሉ። ምን ይላል አላህ ስብሓነሁ ወተዓላ? ያ ዓብዲ፣ አንተ ባሪያ ሆይ፣ ምድርን የሞላ ወንጀል ተሸክመህ ኃጢአት ተሸክመህ ወደ እኔ ብትመጣ፣ ثم استغفرتني፣ ከዛም ግን ይቅርታ ጠየከኝ፣ لأتيتك بقرابها مغفرة፣ ምድርን የሞላ የሆነ እዝነትን መሐርታን ይዤ እገናኝሃለሁኝ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ ሲነግሩን ማለት ነው። ኢዘን 11 ወር በሙሉ ወንጀል ላይ ተዘፍቀን ይሆናል። ኃጢአት ውስጥ ገብተን ሊሆን ይችላል። የሙስሊም እህቶች ወንድሞቻችንን መብት ጥሰን ሊሆን ይችላል። ብዙ ወንጀሎች ሊኖሩብን ይችላሉ። እና የመጀመሪያው ረመዳንን የምንቀበለው ከዚህ ስህተታችን ወጥተን ንጹህ የሆነ ተውበትን አድርገን ነው። ያስቀምጡት የተውበትን አራት ሸርጥ ወይንም ደግሞ አራት መስፈርት ያስቀምጡለታል። የአላህ ሐቅ ከሆነ ሶስት ሸርጦችን ማሟላት አለብህ። ከአላህ ውጭ ደግሞ የሰው ሐቅ ጋር የሚያዝ ከሆነ ደግሞ አራተኛ መስፈርት ይጨምራሉ። አንደኛው ከአላህ ስብሓነሁ ወተዓላ ጋር የተያያዘ አላህ ላይ በማመፅ በመወንጀል ሰላት ማሳለፍ ሊሆን ይችላል፣ ሰርቀ ሊሆን ይችላል፣ ዝሙት ፈጽመ ሊሆን ይችላል። የተለያዩ ወንጀሎች ሊኖሩብን ይችላሉና ከነዚህ ወንጀሎች ጋር የተያያዙ ከሆነ የመጀመሪያው አሉ ወደዛ ወደ ወንጀል ላይመለስ ቆራጥ ውሳኔ ሊወስን ነው አሉ። የመጀመሪያው ቁርጥ የሆነ ውሳኔ ወደዛ ወደ ወንጀል ላይመለስ ድጋሚ ማለት ነው። ሁለተኛ ያንን ወንጀል እያስታወሰ ሊጸጸት ነው አሉ። ለምንድን ነው የዛን ጊዜ የሰራሁት? ሰው ነውና ተሳስቷል። ሸይጣን አሳስቶት ሊሆን ይችላል። ነፍስ እያሸነፈው ተሳስቶ ሊሆን ይችላል። ስለዚህ ለምንድን ነው ይሄን የተገበርኩት? ያኔ ምን ነክቶኝ ነው የተሳሳትኩት? እያለ ሁልጊዜ ባስታወሰ ቁጥር ሊጸጸት ነው አሉ። ሶስተኛ ያንን እያስታወሰ የሰራውን ስራ እንደ ጀብዱ ሊቆጥረው ሳይሆን ሰደቃ እየሰጠ መጸጸት አለበት፣ ማልቀስ አለበት። ዑለማዎች ምን ይላሉ? ማልቀስ እንኳ ቢያቅተው ወንጀሉ ትዝ ብሎት እስኪ 10 ብር አውጥቶ ይችን 10 ብር ሶደቃ ለመስጊድ፣ ለመንገድ ማስገንቢያ፣ ለሆስፒታል ማስገንቢያ፣ ለተቸገሩ ሆስፒታል ላይ ተኝተው ለሚሰቃዩ ያኔ የሰራሁት ወንጀል እያለ እያስታወሰ ሶደቃ መስጠት አለበት። ዓዘመ አላ የኡድ አሉ። ወደዛ ወደ ወንጀል ላይመለስ ቁርጥ ውሳኔ መወሰን ነው አሉ። ሌላው ከሰው ሐቅ ጋር የተያያዘ ከሆነ ዋና ዋናውን ነው ነካ ነካ ማደርግላችሁ። ያው ሙሉ ቪዲዮ እየሰራን ስለሆነ ረመዳን እንዴት እንቀበለው የሚባል ወስያዎች፣ አደራዎችን በክፍል 2፣ ክፍል 3፣ ክፍል 1 ብለን ከፋፍለን እየሰራናቸው ፕሮግራሞች አሉ። ክፍል 1 YouTube ላይ ወደ እናንተ ደርሷል። ክፍል 2 ነገ ወደ እናንተ።
ወደ እናንተ ስለሚደርስ ሙሉ ፕሮግራሙን እዛ ላይ ትከታተሉታላችሁ። በዚህ በኦንላይን ዋና ዋናዎቹን አንኳር አንኳሮችን ወደ እናንተ የምናስተላልፈው። አራተኛው ሸርጥ የሚጨምሩት ዑለማዎች ምንድነው? ከሰው ሐቅ ጋር የተያያዘ ከሆነ ያንን ሐቅ መመለስ አለበት ይላሉ ዑለማዎች። ተበድሮ ሊሆን ይችላል፣ ተውሶ ሊሆን ይችላል፣ በብዙ መንገድ ሊሆን ይችላል። እንግዲህ የሰው ብር ሊሆን ይችላል፣ የሰው መብት ተጋፍቶ ሊሆን ይችላል። ሱብሃንአላህ። በተለይ እኛ ዛሬ ላይ ያለን ሰዎች አወቅን እያልን እኛ የተከተልነው ዓቂዳ ከሌላው ዓቂዳ ካልተስማማ፣ እኛን ካልመሰለ በዚህ social media መተን እንሳደባለን፣ በክብሩ ላይ እንዘምታለን፣ እናንቋሽሻለን። فيا ሱብሃንአላህ ስንቱን ቆጥሬ ገልጸዋለሁ። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይሉናል፣ እንዲህ ይሉሻል እህቴ፣ እንዲህ ይሉሃል አባቴ ወንድሜ። يأتي من المفلس ብለው ጠየቁ አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን፣ ድሃ ሚስኪን ብሎ ማለት ማን እንደሆነ ታውቃላችሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ። من المفلس ድሃ ማን እንደሆነ ታውቃላችሁ ብለው ጠየቁ። ሰሓቦቹ በገባቸው በተረዱት المفلس عندنا من لا درهم ولا دينار له አሉ። ድሃ ብሎ ማለትማ يا رسول الله እኛ ጋር ገንዘብ የሌለው፣ ቤሳቢስቲን የሌለው፣ ብር የሌለው ነው አሉ እነሱ በተረዱት መንፈስ። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉ? لا፣ ድሃ ብሎ ማለት ይህ አይደለም አሉ። المفلس ድሃ ብሎ ማለት يأتي يوم القيامة بصلاة وزكاة وصيام وغير ذلك من أنواع العبادات፣ ጾም ይዞ ጾሟል፣ ሶላት ሰግዷል፣ ዘካ ሰጥቷል፣ ሌሎችንም ዒባዳዎች አሉት፣ መልካም ስራዎች፣ እነዚህን ሁሉ ሰብስቦ ይመጣል አሉ የውመል ቂያማ። ولكن ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? وقد شتم هذا وسفك دم هذا وقتل هذا። ነገር ግን ሲመጣ ይሄንን ተሳድቧል፣ ይሄንን ገድሏል፣ ይሄንን ክብሩ ላይ ዘምቷል፣ ብዙ ወንጀሎችን ሰርቷል አሉ። ይህም ይመጣል አምቶኛል ይላል፣ ከመልካም ስራው ላይ ተቆርሶ ይሰጠዋል አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄኛው ደግሞ ይመጣል አምቶኛል ይላል፣ እዛ ጋር መደባበቅ የለም፣ ከመልካም ሐሰናው ይቆረጣል ይቆረሳል፣ ለዚህ ይሰጠዋል አሉ። እንዲህ እንዲህ እያለ መልካም ስራው ሙሉ እስከሚያልቅ ድረስ ክስ ይቀርብበታል። ምነው የዛን ጊዜ በብር የሚወጣ፣ በጉቦ የሚወጣ፣ በሙስና የሚወጣ ነገር አይደለም። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መልካም ስራው ምናልባት አላህ ፈቅዶለት በቅቶት የሰደባቸውን፣ ያማቸውን፣ የገደላቸውን፣ የቀማቸውን ሁሉ ተከፍሎለት መልካም ስራው ከተረፈለት ማሻ አላህ ወደ ጀነት ሊሄድ ይችላል። ነገር ግን ካለቀበትሳ የነዛ ወንጀል ያማቸው፣ የሰደባቸው፣ የገደላቸው፣ የቀማቸው ሰዎች ወንጀል ይነሳና እሱ ላይ ይጫንና ወደ ጀሃነም ይነዳል ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ያ ዒባደላህ ይህ ቀን ሳይመጣብን በፊት ራሳችንን አስበን የሰው ዕዳ ካለብን ከቻልን መክፈል፣ ካልቻልን ደግሞ አልቻልንም፣ አፉ በሉን፣ ይቅርታ አድርጉልን፣ ከቻልኩኝ ካገኘሁኝ እከፍላለሁ ብለን ልንጠይቃቸው ይገባል። ከቻልን ልንከፍል ይገባል። ከብር ጋር የተያያዘ ጉዳይ ከሆነ፣ አምተን ነው ከሆነ ደግሞ እንደዚህ እንደዚህ መስሎኝ አምቼሻለሁ፣ አምቻለሁኝ፣ ይቅርታ አድርግልኝ፣ ይቅርታ አድርግልን ብለን እሱን ከፈራ ነው ደግሞ በቀጥታ በሰዎች እንደው ይቅርታ አድርግልን ብለን ማስጠየቅ ማለት ነው። በክብሩ ዘምተንም ዛሬ እኮ ሱብሃንአላህ በጣም አህለ ሱና ወልጀማዓ ሆነን የሱና ተከታይ ሆነን ዓቂዳው ገብቶን ተውሂዱ ገብቶን አላህን ፈርተን ፋጡማን አንስተን ፌስቡክ ላይ እንዘርራታለን። ሙሐመድን፣ አቡበከርን፣ ያሲንን፣ ሰዒድን፣ ሙሐመድን አንስተን እንደፈለግን ብድግ ቁጭ ብድግ ቁጭ እናደርጋቸዋለን። እኛ ንጹህ ሆነናል። ሱብሃንአላህ መልካሞች ነን። ሰላም አለይኩም ላላችሁኝ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። አረ ስንት ጉድ አለብን። ኢዘን ውዶቼ ረመዳንን ስንቀበለው የመጀመሪያው በተውበት መሆን አለበት። ይሄንን የተውበት እንደው ዝም ብለን አስተግፊሩላህ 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 ብለን ሳይሆን ሸርጡን አሟልተን መስፈርቱን አሟልተን አላህ ስብሓነሁ ወተዓላን ተውበት ከጠየቅነው እማይምረን ወንጀል የለም። የአላህ ስብሓነሁ ወተዓላ የተውበት በር ክፍት ነው። አላህ ስብሓነሁ ወተዓላ የተውበትን በር ገርገራ ላይ እስካልሆን ድረስ፣ ፀሐይ በምስራቅ እስካልወጣች ድረስ የተውበት በር ክፍት ነውና ልንቶብት ይገባል። አንድ ታሪክ ጠቅሼላችሁ ከተውበት ጋር የተያያዘውን እንጨርሳለን ማለት ነው። እዚህ ጋር እንግዲህ ሁላችሁም የምታውቁት ሐዲስ፣ ሶሒህ የሆነው ሐዲስ፣ የነቢዩ ዓለይሂ ሰላቱ ወሰላም ከባዱ አስተምህሮት፣ አንድ ራሂብ አንድ ሰው ነበር ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሰው የ99 ሰው ህይወት ያጠፋ ነው። ምን ማለት ነው? የ99 ሰዎችን አንገት ያለምንም ጉዳይ የቀላ ነው፣ የገደለ ነው ማለት ነው። ግን ከዕለታት አንድ ቀን ይህ ሰው ተውበት ለማድረግ ፈለገና ወደ አንድ ራሂቤ ቅጠል የሚበላ ጫካ ተቀምጦ ብዙ የዕልም እውቀቱ ኑሁ ያልኖረው ሰውዬ ወደሱ ዘንድ ሄደና እውቀት ጠየቀ፣ ዕልም ጠየቀ። ምንድን ሊቶብት ፈልጓሉ ነቢዩ ዓለይሂ ሰላቱ ወሰላም ከኛ በፊት በነበሩት ትውልዶች ውስጥ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸውን ታሪኩ ላይ ሲያስቀምጡ ምን ይላል? ወደዛ ቦታ ሄደ ይላሉ። ይህ ሰውዬ ሄዶ ሲጠይቀው እንዴ ምንድን ነው የምትጠይቀው? የ99 ሰው ህይወት አጥፍተህ ያለ ምንም ምክንያት እንዴት ይምረኛል ብለህ ታስባለህ? አንተማ የጀሃነም ነህ አለው ይላሉ። እንዴ የጀሃነም መሆኔ ካልቀረማ አንተን ለምን ጎደሎ ይሆናል? 100 መሙላት አለብኝ ብሎ አስተካከለው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሰው መቶኛ ሞላው ይላሉ። ግን ሰውየው ዓላማ ስለነበረው ተስፋ አልቆረጠም። ዛሬ እኮ እኛ የምናገባት ሙሽር ጮኛ ያሰብናት ሳይሳካ ሲቀር በቃ ህይወት ይጨልምብናል። የምንፈልገውን ብር ስናጣ ሳይሞላልን ሲቀር በቃ ህይወት ትጨልምብናል። በጣም ከባድ የሆነ ነገር ሲገጥመን በቃ ከዚህ በኋላ አለቀልኝ ብለን ተስፋ እንቆርጣለን። ነገር ግን ሙእሚኖች ዒባደላህ ተስፋ አይቆርጡም። ሱብሓነላህ። ሰውየው ዓላማ ስለነበረው ግን ምን አለ? ጉዞውን ወደፊት ቀጠለ። ከተማውን እያቋረጠ ሰዎችን መጠየቅ ጀመረ። አንድ ሰው ወደ አንድ ዓሊም ጠቆም አደረጉለት። እስኪ እዚህ ቦታ ዓሊም አለ፣ እሱን ሂደህ ጠይቃሉ። ወደዛ ዓሊም ሄደ ይሄ ሰው። እዛ ዓሊም ጋር ጎንብሶ ያ ሼኽ፣ እኔ እንደዚህ እንደዚህ 99 ሰው ገድዬ ነበረ። ወደ አንድ መቶኛ ሰው ዘንድ ሂጄ አላህ ይምረኛል ወይ ልቶብት ፈልጌ ነበረ ብዬ ስጠይቀው አንተንም አላህ ይምርህም ሲለኝ መቶኛ ሞላሁት። فهل لي من التوبة አላህ ሊምረኝ ይችላልን ብሎ ይሄንን ዓሊም ሲጠይቃቸው ሼኹ ምን አሉ? نعم፣ በአንተና በጌታህ መካከል በአንተና በወንጀልህ መካከል ተውበት አድርገህ ተጸጽተህ ከተመለስክ ምንም አይምርህ ወንጀል አለ ብሎ አስደሰቱት። ሲያበስሩት አልሐምዱሊላህ ብሎ ነገር ግን አንድ መልእክት አለኝ አድምጠኝ አሉት። ምን አሉት? ይህ ሸይኽ ይህ ዓሊም ወንጀል ወደ ሰራህበት ሀገር ግን እንዳትመለስ ወደፊት ቀጥል አሉት። ወደፊት እዚች ሀገር ውስጥ አላህን በትክክል የሚገዙ ሰዎች አሉና እነሱ ጋር ተቀላቅለህ ቀሪ ህይወትህን በዒባዳ አሳልፍ ብለው ምክር ሰጡት። እሱም የዓሊሙን ምክር ተቀብሎ ጉዞውን ወደፊት አደረገ ይላሉ። አላ ኩሊ ሐሊን ታሪኩ ረጅም ነው። ከዛች ቦታ ትንሽ ሊደርስ እንደደረሰ ሞት መጣና መለከል መውት ወሰደው። ሱብሓነላህ። አንድ ግን የዚህን የሐዲስ ትንታኔ ዑለማዎች ሲሄዱበት ምን ይላሉ? በል 99 100 ሰው መግደሉ ሳይሆን አንድ ቀን እንኳ ለአላህ ስጁድ ግንባሩ አድርጎ አያውቅም ይላሉ። ግንባሩ ለአላህ ስብሓነሁ ወተዓላ አንድ ቀን ስጁድ አድርጋ አታውቅም ይላሉ። ሱብሓነላህ። አላህ ምን አሻው? አላህ ምን ወሁወ ዐላ ኩሊ ሸይእን ቀዲር። አንተ ለአላህ ልብህን አላህ إن الله ينظر إلى قلوبكم አላህ ወደ ልባችሁ ነው የሚመለከተው አሉ የአላህ መልእክተኛ። ልቡን አየው አላህ ፈተሸው፣ አንድ ቀን እንኳ ሰግዶ አያውቅም። ለዛም ነው መላእካኖች የጀነት መላእካኖችና የጀሃነም መላእካኖች ተጣሉ፣ ክርክር ጀመሩ።
የጀሃነሞቹ ምን አሉ? ነው አንድ ቀን ግንባሩ እንኳን ስጁድ አድርጎ አያውቅም፣ መልካም ስራ የለውም፣ እንዴት ጀነት ሊገባ ይችላል አሉ። የጀነት መላእካኖች ደግሞ ምን አሉ? No፣ ይሄ ሰው እኮ ተውበት አድርጎ ተጸጽቶ ወደ ጀነት ጎዳና እየመጣ እንዳለ ነው ሞት የመጣበት፣ ስለዚህ የጀነት ነው አሉ። ለዛም ነው ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ዘገባቸው ታላቁ አሚር አልሙእሚኒን ዑመር ኢብኑ አልኸጣብ ባወሩት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነመል አዕማሉ፣ ጨርሱልኛ፣ ምን አሉ? ኢነመል አዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ ፈመን ካነት ሂጅረቱ ኢለላሂ ወረሱል ፈሂጅረቱሁ ኢለላሂ ወረሱል። የእያንዳንዱ ሰው ስራ የሚመዘነው ሚዛኑ ልቡ ውስጥ ባለው ኒያና ኢኽላስ ነው ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ፈያ ሱብሓነላህ፣ ይሄ ሐዲስ ያዓጅበኛል ሁልጊዜ። ክርክር አደረጉ መላእካኖቹ ማለት ነው። ጅብሪል በሰው ሱራ ሆኖ በሰው ቅርጽ ሆኖ መጣ ወደ እነሱ። በእኔ ሐሳብ ትስማማላችሁ አላቸው። አዎ እንስማማለን፣ እንግዳውስ ልሸምግላችሁ አላቸው። Okay ሸምግለን አሉ፣ እንስማማለን አሉ። Share share እያደረጋችሁት ባረከላሁ ፊኩም፣ like እያደረጋችሁት፣ አዲስ ከሆናችሁ ደግሞ follow እያደረጋችሁት ወጀዛኩም ላሁ ኸይረን። የረመዳናችን ፕሮግራም ነው የያዝነው። እንግዲህ እንደምታዩት ሸዕባን ወደ 3 4 እየተጠጋ ነው። ረመዳን የተወሰኑ ቀናቶች ናቸው የቀሩት እና ረመዳንን እንዴት እንቀበለው የሚለውን ፕሮግራማችን ነው እየተከታተላችሁ ያላችሁት። አላህ አቅሙን የሰጣችሁ ደግሞ ፕሮግራሙን download በማድረግ በጠራ በ HD download አድርጋችሁ share በማድረግ ለሌሎች በማስተላለፍ እንድትተባበሩን እያልን ወደ ታሪካችን ልመልሳችሁ። ጅብሪል ዓለይሂ ሰላም መትሩ አላቸው፣ ኪሎ ሜትሩን ለኩ አላቸው። የጀነቶቹ ወደፊት ያለው ከቀረበ ጀነት ይገባል አለ። ወደ ኋላ ያለው ከቀረበ ግን ጀሃነም ይገባል፣ ትወስዱታላችሁ ብሎ በዚህ ተስማሙ። ሱብሃንአላህ፣ ወደ ጀነት ወደዛች ወደ ተባለበት ሀገር እየሄደ ያለው ቦታ በስንዝር ነው፣ እንደው ዲካው ቢለካ በስንዝር የሚሆን ቀድር ነው የቀረው ይላሉ ዑለማዎች። ወደ ኋላ ጥሎት የመጣው ወንጀል የሰራበት ሀገር ግን ኪሎ ሜትሩ በጣም ሩቅ ነው አሉ። መላእካኖቹ በዚህ ተስማምተው ስለነበረ የጀነት መላእካኖች ወሰዱትና ወደ ጀነት ገባ ይላሉ ይህ ሰው። እና ያ ዒባደላህ፣ እናንተ የአላህ ባሪያዎች ሆይ፣ እናንተ የአላህ ሱመያ ባሪያዎች ሆይ፣ አላህ ለሱ የምንሰራው ወንጀል ከእሱ ረሕመት እዝነት አንጻር ስትታይ እዚህ ግባ ማትባል ናት። ነገር ግን አላህን የሚያስቆጣው ትንሽ ናት ብለን ምንዳፈራት ወንጀል ነች። ለመሐርታው ግን ለሱ ምንም አይደለችምና ወደ አላህ ስብሓነሁ ወተዓላ ተውብተን ተጸጽተን ቁሳዊ ዝግጅት እንደምናደርገው ሁሉ፣ አካላዊ ዝግጅት እንደምናደርገው ሁሉ መንፈሳዊ ዝግጅትም አድርገን ነው ረመዳንን በመጀመሪያ ልንቀበለው የሚገባው ማለት ነው። እንግዲህ ረመዳን ሲመጣ ዘይቱ፣ ተምሩ፣ አሳምቡሳው፣ ዱቄቱ፣ የተለያየ የቤት ንጽህናው፣ አረቢያን መጅሊሱ፣ አረ ብዙ ነገር ጠቅሼ የማልዘልቀው ሁሉ ቁሳዊ ዝግጅት እናደርጋለን። በዚህ አይደለም ረመዳንን ነዓም ይሄ በሚያስደስቱ ነገሮች ረመዳንን መቀበል አይቻልም እያልኩ አይደለም። ግን ቅድመ ዝግጅት ከሚባሉት ነገሮች ውስጥ መጀመሪያ መንፈሳዊ ዝግጅት አድርገን ነው ረመዳንን ልንቀበለው የሚገባው። ከዚህም ውስጥ የመጀመሪያው ወስያ አደራችን ረመዳንን እኔም እናንተም ልንቀበለው የሚገባው መንፈሳዊ ዝግጅት አድርገን ነው። ከሱም ደግሞ የመጀመሪያው ተውበት ነው። ሁለተኛው ኒዕማ ምስጋና ነው፣ ሹክር ነው። ለአላህ ስብሓነሁ ወተዓላ ረመዳንን እንዴት እንቀበለው ከሚለው ውስጥ ለአላህ ሹክር ማድረስ ነው። አላ ኒዕመቲላህ አላህ ስብሓነሁ ወተዓላ አድርሶን ወፍቆን ረመዳንን ደርሰን በመጾማችን ለረመዳን ጨረቃ በማድረሱ እዚህ ደረጃ ስላደረሰን ሸዕባን ወር ላይ ስላደረሰን አላህ ስብሓነሁ ወተዓላን ከልብ ዒባዳውን ሁሉን ጸጋውን አመስግነን ረመዳንን ልንቀበለው ይገባል። ለምን ከተባለ ወከም ሚነ ናስ ሰዎች ስንትና ስንት ነበሩ ረመዳንን ለመጾም እየጓጉ እየቋመጡ፣ ነገር ግን ትናንትናና ከትናንት ወዳ የቀበርናቸው ዛሬ ከአፈር በታች ከምድር በታች የሆኑት ማለት ነው። ለዛም ነው አላሁ ዐዘ ወጀል በተቀደሰ ቃሉ ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ፣ የአላህን ጸጋዎች ብትቆጣጠሯቸው፣ ብታስቀምጧቸው፣ ብትደኳቸው አትዘልቋቸውም ይላል አላህ Subhanahu Wa Ta'ala። እንደው ሰውነታችን ላይ ያለውን እንኳን ሌላውን ቀርቶ ቆጥረን አንዘልቃውም። ወሚን ከዚህ ደግሞ ሚን ኒዓሚላሂ ዐዘ ወጀል ከአላህ ጸጋዎችና ልቅን ሹክር ከምናደርስባቸው ደግሞ አልሐምዱሊላህ ሙስሊም አድርጎ እስልምናን መስጠቱ እስልምናን ማግኘታችን ትልቁ አላህ ልናመሰግንበት የሚገባው ጸጋ ነውና ረመዳንን በመድረሳችን ሸዕባን ወር በመድረሳችን እዚህ ወር ላይ እንደደረስን ረመዳን ደርሰን እንድንጾም ጾመን ደግሞ አላህ Subhanahu Wa Ta'ala እንዲቀበለን ጾማችንን የደጋጎቹን ሰዎች ጾም እንዲያደርግልን አላሁ ዐዘ ወጀልን ልንለምነው ልንጠይቀውና ልናመሰግነው ይገባል ማለት ነው። ክፍል ሁለት በዚሁ በተለመደው ሰዓታችን ነገ ኢንሻአላህ የነገ ሰው ካለን አላህ ቀጣዩ ፕሮግራማችን ወደ እናንተ ይቀጥላል። የቪዲዮውም እየተዘጋጀ አላህ ጀዛቸውን ይክፈላቸው፣ አጅራቸውን ያብዛላቸው። ኮምቦልቻን ወደፊት ለማራመድ እየሰሩ ያሉ የኮምቦልቻ ሙስሊም ወጣቶች ማህበር፣ የኮምቦልቻ ሙስሊሞች ድምጽ የኔን የዳዕዋ ስራ እየሰሩ እኔን እያገዙ ወደ እናንተ ለማቅረብ በውስጥ መስመር እየለፉ አሉ ወንድሞች አሉ። በእነሱ በኩል ቪዲዮውን እየላኩላቸው እነሱ edit ኡን ሁሉን ነገር ጥራቱን ጠብቆ አዘጋጅተው ወደ እናንተ መልሰው በእኔ ዩቲዩብ ጭነው ለማቅረብ በእነሱም ቻናል ጭነው ለማቅረብ ትግል እያደረጉ ነው። አምናም እንዲሁ ሲሰሩ ቆይተዋል። ምንም እንኳ በአካል የመገናኘታችን ባይሳካም በውስጥ መስመር እየተገናኘን የኔን ቪዲዮ እየወሰዱ እያቀናበሩ edit እያደረጉ በትንሽ መሳሪያ ወደ እናንተ እያቀረቡላችሁ ነው የሚገኙት። እነሱንም ወንድሞች ዱዓ እንዲታደርጉላቸው ፈልጋለሁ። የዛሬው ፕሮግራማችን እዚህ ላይ ይቋጫል። ከዛሬው ዕለት ጀምሮ ግን ማስታወስ የምፈልገው ኢንሻአላህ የመጀመሪያው እንድታግዙኝ እንድትረዱኝ በአላህ ስም የምጠይቃችሁ እንግዲህ መቼም በአላህ ስም ከተጠየቀ ሙስሊም መርሐባ ይላል። ምክንያቱም እዛ ጋር ይሰበሰባል። ኢተቁላህ ከተባለ ሙስሊም ስብስብ ነው የሚለው፣ አደብ ነው የሚያደርገውና የመጀመሪያው የፌስቡክ page ኡን follow እያደረጋችሁ ቤተሰብ እንድትሆኑ ትልቅ ደረጃ እንዲደርስ ኡማውን ማገልገል እንፈልጋለን። አላህ ይህን እንዲያሳካልን page ኡን follow እያደረጋችሁ በተለያዩ ሚዲያዎች በማስተዋወቅ እንዲታግዙኝና እንዲሁም ደግሞ የዩቲዩብ ቻናሉንም ኢትዮጵያ እንደመሆኑ በጣም ወጪው ይከብዳል። የዋይፋዩ፣ የተለያየ የቀረጻው፣ የ edit ኡ፣ የምኑ ብዙ ነገር ዋጋ ያስከፍላል። አላህ አጅሩን እንዲከፍለን ከሱም ጋር ተያይዞ ዩቱቡ ወደፊት እንዲያድግ የዩቱብ ቻናሌን በማስተዋወቅ subscribe በማድረግ like በማድረግ እንዲሁም ደግሞ ለኔ ድጋፍና ጥንካሬ እንዲሆነኝ ሐሳብ አስተያየታችሁን እንድትለግሱኝ እያልኩኝ የዛሬውን ፕሮግራሜን ሁላችንም ራሳችንን ከኔ ጀምሮ ስህተተኞች ነን፣ ራሳችንን እየፈተሽን በመልካም ነገር ላይ በጥሩ ነገር ላይ ያሳለፍን ማሻአላህ መልካሙን እየጨመርን እየጨመርን አላህ እንዲጨምርልን ወደፊት እንቀጥል። ወንጀል ያለብን ሰዎች ደግሞ፣ ጥፋት ያለብን ሰዎች ደግሞ፣ ኃጢአት ያለብን ሰዎች ደግሞ አላህ የማይምረው ወንጀል የለምና ከዚህችው ሰዓት ጀምሮ አላህን ተውበት በመጠየቅ ንጹህ ሁነን እስከዛሬ የሰራነው ወንጀል በቃን። ረጀብ ያልመከረን ሸዕባን ይምከረን፣ ሸዕባን ያልመከረን ግን ረመዳን ሊመክረን አይችልምና ካወዲሁ ቶብተን ተጸጽተን የሰራነውን ወንጀል አስታውሰን ረመዳንን ልንቀ።